አይዞህ አይዞህ፣ prank ነው፣ prank ነው።
ረጅም እድሜ ከጤና ጋር ለአባቶቻችን። እንግዲህ ፈረንጁ አባትየው prank አድርገውታል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኔ እናት ልዩ እናት ተከታታይ፣ እንግዲህ ፈረንጁን በአብርሽ ነው ያወቅነው። አብርሽ ምርጥ ሰው እንግዲህ አንዳንዴ ያው ከመልካም ሰው ጋር የዋለ ያው መልካም ሰው ነው። ፈረንጁ reality እንዲህ ሲታይ ሸክሉ ጥሩ ሰው ይመስላል። እንግዲህ እኔ በራሴ ስወስደው መልካም የዋህ ነገር ይመስላል። ፈረንጁ ሙቤ ምናምን ይመቹኛል። By the way ሌሎቹን አላውቃቸውም ብዙም፣ አኗር ምናምን የምትሉትን አላውቃቸውም። ወላሂ ነው የምላችሁ። እኔ ማቅ ሙቤንና ፈረንጁን አብርሽን፣ ከሴት ደግሞ ሩታዬን ብቻ ኦምኒያ ዋይ እኔ ለእነሱ ብቻ ነው time ያለኝ። እና ውዶች የምወዳችሁ ማለት ነው። ፋዘርየው surprise እንትን prank አረጉት። እሱ ደግሞ ያው እንደተመለከታችሁት እሱ እንግዲህ ያው surprise ላርግ ብሎ አባትየውን ሲመጣ prank አረጉት ማለት ነው። ደስ የሚል prank እና prank ኡ ራሱ ያው prank ሆነ እንጂ እውነተኛ ነገር ነው። ማንኛውም ቤተሰብ ይቆጣናል ማለት ነው። ያኔ ክረምት ላይ ሲዘጋ ያ ሁላችንም ተማሪ ሆነን ኢትዮጵያ ስንኖር ያው በብዛት ማለት ነው ኢትዮጵያ ውስጥ ከአንዱ ቦታ እንሄዳለን ወይ አክስታችን ጋር ወይ እንደዛ ክረምት እናሳልፋለን። እና ብዙ ጊዜ ቤት ውስጥ ሳንገኝ ቤተሰብ ይቆጣናል። አኪድ ይሄ prank ም ቢሆን እውነተኛን የተመረኮዘ ነው። ለሁላችንም ትምህርት ነው። አባት ሲቆጣ ደግሞ እናትና አባት ሲቆጣ ደስ ይላል by the way ማለት ነው። እና ይሄን ይመስላል። ለነገሩ ግን prank ነው የተሰሩት ማለት ነው። አንዳንዴ እንደዚህ ማብራራላችሁ ምንድን ነው prank ን ስናይ ትምህርትም ነገር ነው በሚለው ነው። ለማንኛውም እንዳይበዛባችሁ እስቲ።
በጣም በጣም ያስበው ይሳካለት። የዚህ ሁሉ ምክንያቱ አብርሃምና ሩታ ናቸው። እነሱም የተባረኩ ይሁኑ። እንግዲህ ከጎኑ ሆነው በብዙ መልኩ አግዘውት ለዚህ አድርሰውታል። እንግዲህ እነሱንም እግዚአብሔር አምላክ ይባርካቸው፣ ፈጣሪ ይባርካቸው።
አሚን።
እሱም የያዘው
አሚን አሚን። ከምር አብርሽ ማለት በጣም መልካም ሰው ነው። Reality እኔ ሁሌ ነው የምናገረው። እናንተ ግን ያኔ ሰው ሆኖ የሆነ ስህተት የሚሰራ ሰው አለ። ሁላችንም እንሳሳታለን፣ ግን መልካም ስራን ደግሞ መሸፈን አንችልም ማለት ነው። እና አብርሽ ማለት reality ዩቲዩብ ላይ ራሱ ማይለቀቅ ቲክቶክ ላይ አየዋለው፣ የሆነ ፌስቡክ ላይ የሆነ መልካም ነገር ሲያደርግ አየዋለሁ ማለት ነው። እና አላህ ይስጥክ አብርሽ መልካም ወንድማችን፣ አባታችንን በዚህ መልኩ እንግዲህ መረቁት። አስቡ፣ ዩቲዩብ ከፍቶ ስልክ ገዝቶ የሰጠው አብርሽ ነው። እንዲህ የሚያደርግ ማን አለ? ሲም ካርድ እንኳን የሚገዛ የለም። በዚህ አጋጣሚ ደግሞ የመዳም ቅመሞች የምወዳችሁ የሀገሬ ልጆች ማለት ነው፣ every day every time እናትና አባታችሁ ላይ ድከሙ ውዶች የምወዳችሁ ማለት ነው። ለምን አንደኛ ነገር በረካ ይኖረዋል። እናትና አባት እስከ በህይወት እስካሉ መርዳት አለባችሁ። ምን ያህል እንደምትደሰቱ፣ ምን ያህል ህይወታችሁ የተስተካከለ እንደሚሆን እናትና አባታችሁ የምትጦሩ የምታስደስቱ ከሆነ ባላችሁ ማለት ነው። እናት የምትደሰተው በ1 ኪሎ ቡና ትደሰታለች። Reality ው ነው የምነግራችሁ። ህይወታችሁ በጣም ጣፋጭ፣ በጣም ደስተኛ ነው የምትሆኑት ማለት ነው። እና አብርሽ ጀዛከላህ። በዚህ አጋጣሚ ቸኮልኩባችሁ። Snack time my son፣ መክሰስ ሰዓት ነው። Bye bye። የኔ ነገር